አዲስ አበባን በሚመለከት ከረር ያለ ንግግር ተናግረሃል። መታወቂያ፣ ኮዬ ፈጬ፣ አጠቃላይ አዲስ አበባን በሚመለከት ያለው ሁኔታ የተነሳው ሁለተኛው ጥያቄ፣ እኔ በብዙ ጉዳዮች ላይ ፖለቲከኞች፣ አክቲቪስቶች ወይም ወጣቶች በፌስቡክ፣ በንግግር፣ በቁጣም መልክ ቢሆን ሲናገሩ መታገስ ይሻላል ብዬ የማምን ሰው ነኝ። ምክንያቱም ለረዥም ጊዜ ታፍነዋልና እንዲናገሩ ብናደርጋቸው ቢወጣ ቀስ እያለ ይሰክናል ብዬ ስለማምን የብዙዎቹን ሀሳብ በዚህ አንጻር ነው የማየው። በአዲስ አበባ ጉዳይ ላይ እውነቱን ለመናገር እኔ ያልተመቸኝ መፈንቅለ መንግስት የሚመስል ጉዳይ ስለሆነ ነው። የአዲስ አበባ መንግስት የለም፣ እኔ ነኝ መንግስት ተመርጫለሁ የሚል group ካለ የፌዴራል መንግስትም የለም። Because የፌዴራል መንግስት ያቋቋመውን team ያልተቀበለ እንደሆነ የፌዴራል መንግስትም የለም ማለት ነው። ይሄ ትክክል አይደለም። በተደጋጋሚ ተናግረናል። መንግስት እና ህገ መንግስት ያለበት ሀገር ነው። በዚያ ህግ ስር በጣም በትዕግስት ማየት የሚገባንን ነገር አይተን መጻኢ ነገራችን እየሰራን ካልሄድን በስተቀረ ይሄ በሆኑ ግሩፖች መኪና እያስቆሙ መዝረፍ፣ ከዚያ ደግሞ ይሄኛው መንግስት ይሄኛው ወረዳ ትክክል አይደለም ይነሳልን የሚል እስከ አዲስ አበባ ድረስ ከሄደ በከፍተኛ ደረጃ አደጋ ውስጥ ያስገባናል። ያ ትክክል ስላልነበረ እንደተባለውም በተባለው ልክ ተገልጧል። ይሄን በምናደርገው የወደፊት ንግግር እናስተካክላለን ብዬ አስባለሁ። በተለይ ደግሞ የኢትዮጵያን አንድነት ለማስጠበቅ ለኢትዮጵያ ሕዝቦች እኩልነት ብዙ ዋጋ የከፈሉ፣ የተከራከሩ፣ የጻፉ፣ የታሰሩ ሰዎች የኢትዮጵያን ሁኔታ አደጋ ውስጥ የሚያስገባ ጉዳይ ውስጥ ሲሳተፉ expectation ኑ በራሱ ቁጣ ይቀሰቅሳል። አንዳንዱ ሲናገር ብዙም expect ላይደረግ ይችላል። አሁን ባለው ሁኔታ ለኢትዮጵያ አንድነትና ብልጽግና የሚታገሉ ሰዎች የትኛውም ፓርቲ ቢሆኑ በከፍተኛ ደረጃ ጥንቃቄ ማድረግ ያለባቸው በ emotion ወደ ጥግ የሚሄደውን ኃይል የሚያጠናክር ስራ መስራት የለባቸውም። ያን ከሰሩ ለመያዝ ያስቸግራል። ይሄ ትውልድ በጥቅሉ ባለፉት 30 ዓመታት የነበረው ትውልድ ስለ ራሱ ብቻ እየተነገረው ያደገ ነው። የራስን ዋጋ እንጂ የጎረቤት ዋጋ ያልተገነዘበ ትውልድ ነው። አንተ ታሪክህ፣ ማንነትህ ብቻ ደግሞ ሳይሆን የተጎዳህ፣ የተገረፍክ፣ የተቀማህ የሚል ሮሮም የተነገረው ትውልድ ነው። ትንሽ ምልክት ሲያይ ቶሎ ወደ ጸብና ግጭት ሊገባ ይችላል። የኢትዮጵያን ሕልውና ማስቀጠል የምናስብ ሰዎች ይህ ችግር የወረስነው መሆኑ ገብቶን በከፍተኛ ትዕግስት ትውልዱንም እየቀረጽን አዲስ ትውልድ እንዳይበላሽ ካልሰራን በስተቀረ አደጋ ውስጥ ስለሚያስገባን የሆነ ነገር ነው። ከዛ በመለስ ግን እነዚያ ግለሰቦች ባነሱት ሀሳብ፣ በሚያራምዱት አቋም ምንም አይነት issue የለኝም። ለመነጋገር፣ ለመወያየት፣ ችግር ካለ ለማስተካከል ክፍት ነው ቢሮዬ። ችግር የለብኝም በሱ። ማንኛውም ኃይል ግን አሁን አዳማ ላይ 5000 ሰው ሰብስቤ የአዳማ ገዢ ነኝ የሚል ኃይል ከተፈጠረ ይሄ አደገኛ ነገር ነው። ምርጫ በራስ ማካሄድ አይቻልም። ራስ አስመራጭ፣ ራስ ተመራጭ ተኩኖ ተወካይ ነኝ አይባልም። ይሄ የዲሞክራሲ ባህል አይደለም። ምርጫ የሚፈልግ ሰው ይወዳደራል፣ ይመዘገባል። ከዛ በኋላ ምርጫ ቦርድ ይመርጣል። ሲመርጥ ምንም ችግር የለም። እየቀደምን ግን የማይገባ ምልክት ማሳየት የለብንም። ይሄ ምልክት ሰዎቹ መጥፎ intention ስላላቸው ብቻ ሳይሆን ብዙዎች እንደዛ እንዲያደርጉ ስለሚያደርግና ስለሚያበላሽ የሆነ ጉዳይ ነው። መታወቂያን በሚመለከት እና ሰፋ ሲል የአዲስ አበባን demography ለመቀየር ኦዲፒ ይሰራል የሚል ሀሳብ በሚመለከት በመጀመሪያ ደረጃ መታወቂያ ውሸት ነው። በአዲስ አበባ ከክፍለ ከተማ በላይ ባሉ ኃይሎች ግምገማ አካሂደን ነበር በቅርቡ፣ እውነት ከሆነ ብለን። በመሰረቱ ውሸት ነው ሀሳቡ። ሁለተኛው ግን ስትፈልጉ የፌዴራል መንግስት ተዳክሟል by implies አቅም የላችሁም ማለት ነው ሀሳቡ። በሌላ መንገድ ደግሞ በጣም sophisticated የሆነ engineering ማድረግ ትችላላችሁ የሚል የሚቃረን ሀሳብ ነው። አዲስ አበባ ውስጥ አሁን ያላትን ማንነት እቺ ከተማ ለመያዝ 125 ዓመት ነው የፈጀባት። ከተቆረቆረች 125 ዓመት በተለጣጠፉ ነገሮች ነው የአሁን ማንነቷን የያዘችው። እኔ አንድ ዓመት ሳይሞላ ያንን ነገር መቀየር የሚያስችል ብቃት ካለኝ የኢትዮጵያ ችግር ገደል ገባ ማለት ነው። በአንድ ዓመት ይሄንን ጉዳይ ወደሚባለው ደረጃ መቀየር ቀላል ነገር ተደርጎ መወሰድ የለበትም። ቢታሰብ ቢፈለግ እንኳን እንደው ዝም ብሎ በዋዛ የሚደረግ አድርጎ ማሰብ ተገቢ አይደለም፣ ተገቢ አይደለም። ሁለተኛ፣ ከዛ ጋር ተያይዞ የሚወጡ ቪዲዮዎችም ስላሉ የኦሮሚያ ክልል ሰዎች ከሶማሌ የተፈናቀሉት ከለውጡ በፊት ነው። ሁላችሁም እንደምታውቁት ከለውጡ በኋላ አይደለም። ከለውጡ በፊት ሲፈናቀሉ ኦሮሚያ ያኔ ኦሮሚያም ኦዲፒም ለውጥ ለማምጣት የሚታገል ፓርቲ ስለነበረ መላው የኢትዮጵያ ሕዝብ ያንን ችግር ተባብሮ እንዲፈታለት ጥሪ አቅርቧል። የተፈናቀሉ ሰዎች ለሁሉም የኦሮሚያ ከተማ ኮታ ተሰጥቷል። ጅማ፣ ሻሸመኔ የፈለጋችሁበት ብትሄዱ ኮታ ተሰጥቷል። ለእነዚህ ሰዎች ማቋቋሚያ እንዲሆን ማን ሰራው? አማራው፣ ጉራጌው፣ ትግሬው፣ ሁሉም ሰው አምስት ቤት፣ ሶስት ቤት፣ አራት ቤት እያለ ለነዛ ዜጎች ቤት ሰራ። ያኔ የኦሮሞ ሰዎች ከሶማሌ ሲፈናቀሉ ዘር ሳይለይ አብሮት የቆመ ኦሮሞ ብቻ ሳይሆን መላ ኢትዮጵያ ነው። እሱን ጉዳይ ተፈናቃዮቹ ያውቁታል። ማን እንደሰራላቸው፣ ማን እንደቀለባቸው ያውቁታል። በጋራ ያደረግነው ጉዳይ ነው። ያኔ ጥቂት ምናልባት 6,000፣ እርግጠኛ አይደለሁም፣ ለአዲስ አበባ የተሰጠ ኮታ ያለ ይመስለኛል። አዲስ አበባም ልክ እንደ ሌሎች ከተሞች እነዛን ተፈናቃዮች ቆርቆሮ ቤት ሰርቶ እንዲያስቀምጥ፣ ያን በሚመለከት በኋላ ከተማ ጋር ተያይዞ ለተነሳው ጥያቄ ምላሽ ሲሰጡ የኦሮሚያ ክልል ርዕሰ መስተዳድር wrongly የተወሰደውን ሀሳብ አሁን እዚህ መግለጥ የምፈልገው ኦዲፒ የሚታገለው አርብቶ አደር ኦሮሞዎች፣ አርሶ አደር ኦሮሞዎች ከተሜ እንዲሆኑ ነው። እዚህ ጋር ጥያቄ ያለው ሰው ካለ መነጋገር ይቻላል። አዲፒ የሚነጋገረው አርሶ አደር አማሮች ከተሜ እንዲሆኑ ነው። TPLF የሚታገለው አርሶ አደር ትግራዮች ከተሜ እንዲሆኑ ነው። የሶማሌ፣ የአፋር ፓርቲዎች የሚታገሉት አርብቶ አደር ዜጎቻቸው ከተሜ እንዲሆኑ ነው። ምን ማለት ነው? በአቅራቢያቸው ጤና ጣቢያ እንዲኖር፣ መንገድ እንዲኖር፣ ስልክ እንዲኖር፣ በቀላሉ የሰለጠነ የአኗኗር ስርዓት እንዲኖራቸው ማስቻል ነው። ይሄ የሁሉም ፓርቲ ዓላማ ነው። ብዥታ አያስፈልግም። እዚህ ጋር 85% አርሶ አደር በፈጠነ ቁጥር ከተሜ እያደረግን መሄድ እንፈልጋለን። That include ኦሮሞ ማለት ነው። አንድ። ሁለተኛ፣ ኦሮሚያ አዲስ አበባ ብቻ ሳይሆን በሁሉም ከተሞች፣ ኦሮሚያ ውስጥ ባሉ ከተሞች፣ ብዙ ጊዜ አዲስ አበባ ይነሳል፣ ግን ጅማም ብንሄድ፣ ነቀምትም አምቦም ብንሄድ ኦሮሞ ብቻ አይኖርበትም። በርካታ ጉራጌዎች፣ አማራዎች፣ ትግሬዎች፣ የተለያዩ ብሔር ብሔረሰቦች ይኖሩበታል። ወደ ውጭ እየወጣ ከብት እያረባ ወይም እያረሰ የሚኖረውን ሰው የአኗኗር ዘዬውን መቀየር ያስፈልጋል የሚል የድርጅታችን ጽኑ አቋም ነው። ያ ማለት ግን ኦሮሞን ከተሜ እያደረግን ሌሎቹን ደግሞ አርብቶ አደርና አርሶ አደር ማድረግ ነው የሚል ሀሳብ ግን ኦዲፒ የለውም፣ በፍጹም የለውም። አንዳንዱን ነገር በተንሻፈፈ መንገድ ማየት ተገቢ አይደለም። ፖለቲካ center ነው ከተማ፣ የሀብት center ነው፣ የእውቀት center ነው። ህዝቦቻችን እያሰለጠን ማድረግ አለብን የሚለው ሀሳብ የድርጅታችን አቋም ነው። አዲስ አበባ ላይ ኦሮሞ እያበራከትን ሌላውን ማሳነስ የሚል ጉዳይ ግን አስበንም አናቅም፣ አድርገንም አናቅም፣ ወደፊትም አናስብም። ለምን? እንደሚታሰበው ቀላል ጉዳይ ስላልሆነ ማለት ነው። እንደ የሚፈልግ ግለሰብ እንኳ ቢኖር እንደዛ ቀላል ነገር አይደለም። በሚሊዮን የሚቆጠር ሰው አምጥቶ ማኖር አይቻልም። ይሄ እኮ ሚስጥር ምናምን አያስፈልግም። የኦሮሚያ ክልላዊ መንግስት ለ100,000 ሰው ቤት ተከራይቶ፣ የሚበላ አቅርቦ፣ ስራ አቅርቦ አዲስ አበባ ማስገባት ከፈለገ የሚከለክለው ህግ የለም። አዲስ አበባ ለመሆን 2 ዓመት መኖር ነው የሚያስፈልገው። 2 ዓመት ኖሮ መታወቂያ ያለው ሰው አዲስ አበባ ዜጋ ነው። ልክ አሜሪካ 5 ዓመት የኖረ ሰው በተለያየ case citizen እንደሚሆነው አሜሪካ ውስጥ፣ ከዚያም ለምርጫ እንደሚሮጠው ማለት ነው። ሚኒሶታ ላይ የሶማሌ ዜግነት ያላት ሴት ተመርጣ ታውቃላችሁ አይደል? የሶማሌ ዜግነትን ሚኒሶታ ላይ የመረጡ ሰዎች፣ የመረጡ ኢትዮጵያውያን አዲስ አበባ ላይ ያ ልምምድ ያስፈልጋል ብሎ ማስተማር ነው ያለባቸው እንጂ ከዚያ የተቃረነው ሀሳብ ትክክል አይደለም።
አዲስ አበባ ላይ ሁሉም ኢትዮጵያዊ ቀና ብሎ መሄድ አለበት። ሁሉም ኢትዮጵያዊ ሰርቶ መኖር አለበት። ሁሉም ኢትዮጵያዊ አንዱ ለአንዱ ጋሻ መሆን አለበት። ኦሮሞን ብቻ የሚጠቅም ስራ የሚሰራ ኃይል ካለ እርግጠኛ ነኝ ይፈርሳል። የጊዜ ጉዳይ ነው። አማራን ብቻ የሚጠቅም ወይም ጉራጌን ብቻ የሚጠቅም አይጠቅመንም። ኢትዮጵያውያን በሙሉ በእኩል የሚጠቀሙበት ስርዓትና ከተማ መፍጠር አለብን። ይሄ የብዙ ህዝብ አጀንዳ ነው። ጥቂቶች ግን የማይታረቁ ትርክት እያነሱ እንድንጨቃጨቅ ይፈልጋሉ። ይሄ አያስፈልገንም። አሁን የሚያስፈልገን ህግና ህግን ተከትሎ ከተማችንን ማሸጋገር ነው የሚል ሀሳብ መያዝ ያስፈልጋል። ኮዬ ፈጬን በሚመለከት በቅርቡ እዛ የወጣውን እጣ በሚመለከት አዳማ ላይም ሌሎች ከተሞችም አምቦ ላይም ኮንዶሚኒየም ሲሰራ ለኦሮሞዎች ብቻ ተብሎ እጣ አይወጣም። ያው እንደምታውቁት ባህር ዳርም ሲሰራ ለአማራዎች ብቻ አይባልም። እዚህ ኮዬ ፈጬ ላይ እጣ የደረሳቸው ሰዎች ኢትዮጵያውያን ናቸው። ኦሮሞ ናቸው፣ አማራ ናቸው፣ በዝርዝር ባላቅም ግን ኢትዮጵያውያን ናቸው። ኢትዮጵያውያን ብቻ ሳይሆን በጣም ድሃ ኢትዮጵያውያን ናቸው እንጂ ከእናንተ መካከል ኮዬ ፈጬ የደረሰው ሰው ቢኖር ለመሄድ ፈቃደኛ የሚሆን ያለ ሰው አይመስለኝም። ሰው የሚፈልገው እዚሁ ፒያሳ፣ እዚሁ መርካቶ ቅርብ ሆኖ ወጣ ብሎ ቃሪያ ገዝቶ፣ ወጣ ብሎ ጎመን ገዝቶ መኖር ነው እንጂ መኪና ሳይኖረው ባልተሟላ መሰረተ ልማት ኮዬ ፈጬ መሄድ የወሰነ ሰው ካለ ምርጫ ያጣ ሰው ብቻ ነው። ይሄን ገዝቶ ብቻ ሳይሆን ረድተነው ብናኖረው እኛ ሆነን ነው እንጂ የሚገባ ነገር ነው። ይሄ ድሃን በሚያጠቃ መንገድ ስራው እንዳይሰራ በጥንቃቄ መሄድ ያስፈልጋል። ጥያቄ ሊነሳ አይገባም እዚህ ጉዳይ። ነገር ግን ወሰን የሚነሳል፣ የኦሮሚያ ነው የአዲስ አበባ ነው የሚል ጥያቄ ይነሳል። ይሄ ወሰን ድንበር ማለት አይደለም። ድንበር ማለት አይደለም። ልክ በአሜሪካን ሀገር ቨርጂኒያ፣ ሜሪላንድ ያሉ ሰዎች ከዋሽንግተን እየወጡ እንደሚኖሩት አሁንም ዛሬ ለገጣፎ CCD የሚባለው ሪል ስቴት ብትሄዱ ኦሮሞ ብቻ ነው እንደዛ ያለው። በጣም ኢትዮጵያዎች አሉ፣ የአማራ ግቢ ስለሆነ። ቡራዩ ላይ ብዙ ሰዎች አሉ፣ ሰበታ ብዙ ሰዎች አሉ። አዲስ አበባ እየወጡ እየገቡ ይሰራሉ። ኮዬ ፈጬ የሚያርፈው ኦሮሚያ ላይ ከሆነ እነዚህ ድሃዎች እዛ እየኖሩ ሊሰሩ ይችላሉ። ችግር አይደለም። ይሄ ከነሱ ዕጣ ጋር የሚያገናኘው ጉዳይ አይደለም። ጉዳዩን በሚመለከት ግን ለምን ኮሚቴ ተቋቋመ? የወሰን ኮሚሽን እያለ ለምንድን ነው የተለየ ኮሚቴ የተፈጠረው የሚል ጥያቄም ይነሳል። ይሄ ጉዳይ በሁለት መንገድ ብናየው ጥሩ ነው። ለምሳሌ በትግራይና በአማራ መካከል የራያን ጥያቄ የወሰን እንደሆነ የአማራ ክልል እያነሳ ያለው ጥያቄ ራያ ከዚህ ቀደም የወሎ ክፍለ ሀገር ስለነበረና አማሮች የሚኖሩበት ሀገር ስለሆነ ወደ ትግራይ መሄድ አይገባውም ነበረ። መቼ? በ constitution ኑ፣ በፌዴራል ስርዓቱ እንጂ ፌዴራል ስርዓቱ ካካለለ በኋላ ትግራይ እያለፈ ቀበሌዎች እየወሰደብኝ ነው አይደለም ጥያቄው። ወይም የሲዳማን ጥያቄ ብንወስድ የሲዳማ ሕዝብ የራሱ ክልል መፍጠር ሲችል በህገ መንግስቱ መሰረት ያ እንዳይሆን ሲሆን ቆይቷል። ክልል እንሁን ነው እንጂ የፌዴራል ስራ ከተፈጠረ በኋላ የሲዳማ ክልል የተሰጠውን ቦታ ሌሎች ኃይሎች ወስደውታል አይደለም። አዲስ አበባን በሚመለከት የሚነሳው ጉዳይ ግን በሁለተኛ ማየት የሚገባን በአዲስ አበባና በኦሮሚያ ልዩ ዞን፣ በፊንፊኔ ልዩ ዞን መካከል በግምት 90% በላይ የወሰን ጥያቄ የለም። አብዛኛው ቦታ ግልጽ ነው። ጥቂት ቦታዎች ላይ ንትርኮች ነበሩ ላለፉት ዓመታት። አዲስ አጀንዳ አይደለም። ንትርኩ ከምንድን ነው የሚነሳው? ኦሮሚያ የሚለው ቀደም ሲል ለፌዴራል መንግስት መቀመጫ የተባለችው አዲስ አበባ ባልተገባ መንገድ አልፋ ወደ እኔ እየገባች ነው ይላል። ማስረጃ ምንድን ነው ሲባል በ87 ምርጫ፣ በ2002 ምርጫ፣ በ97 ምርጫ በእኔ ቀበሌ በእኔ ክልል የመረጡ ሰዎች፣ በዚህ ቀበሌ ውስጥ የመረጡ ሰዎች አሁን አዲስ አበባ አልፎ ሰርቶብኛል ይላል። ያኔ በነበረው ካርታ፣ የአዲስ አበባ ካርታ፣ የኦሮሚያ ካርታ እያለ ያነጻጽራል። አልፈውብኛል ነው እንጂ ልክ እንደ ራያ ወይም እንደ አንድ አካባቢ ሌላ አካባቢ ጥያቄ constitutionally አዲስ አበባ የተሰጣት ቦታ ወይም ኦሮሚያ የተሰጣት ቦታ የኔ ይገባኛል ጥያቄ ብቻ አይደለም ጉዳዩ። ግልጽ ነው አነጋገር አይደለም። እየተነሳ ያለው ኦሮሚያ ከተባለ በኋላ እያለፉ እየመጡ ነው የሚል ነው። ይሄን ኢትዮጵያን የሚያስተዳድረው ኢህአዴግ ነው። አዲስ አበባን የሚያስተዳድረው ኢህአዴግ ነው። ኦሮሚያን የሚያስተዳድረው ኢህአዴግ ነው። ኢህአዴግ ኦሮሚያና አዲስ አበባ ያሉ አመራሮች ከሁለቱም የተውጣጡ፣ ከዚህ ጋር የብሔር ጉዳይም ይነሳል። ብሔር በሚመለከት አዲስ አበባ የአማራ፣ የኦሮሞ፣ የትግራይ፣ የደቡብ አመራሮች አሉ አራት። ኦሮሚያ ሁለት ሶስት ምክትል አመራሮች አሉ። ከፌዴራል የሰላም ሚኒስቴር የተዋጡበት ኮሚቴ ነው። እነዚህ ኮሚቴዎች አብዛኛው የማያጨቃጭቀውን ትተው ያጨቃጨቀው አካባቢ ላይ በትክክል ማስረጃ የት ይውላል ካሉ በኋላ በፈጠነ መንገድ እነዚያ የሚጠብቁ ሰዎች ፍላጎታቸው እንዲሟላ ለማድረግ ነው። እንደ ሌላው ጉዳይ የሚያጨቃጭቅና በዛ የማይፈታ ከሆነ ግን ወደ ወሰን ኮሚሽን ሊሄድ ይችላል።